ህግ ካወቃችሁት ያው ታውቁታላችሁ ብዙዎቻችሁ ብዬ አስባለሁ። 80-20 rule የሚሉት አለ። የ Pareto principle የሚሉትም ማለት ነው። እና ይህ ማለት ምን ማለት ነው? በህይወታችን ካያችሁ ብዙዎቹ እንቅስቃሴዎቻችንን ራሳችሁን እስኪ አስተውሉ። በቢሮም ያላችሁን እንቅስቃሴ ሊሆን ይችላል። ሰራተኛ የሆናችሁ፣ ቢዝነስ የምትሰሩ፣ ተማሪ የሆናችሁ፣ የትኛውም ዲሲፕሊን ላይ ብትሰማሩ፣ አዎ፣ 20/80 የሚለው ህግ ሁላችንንም ይነካናል። 20% ኡ የምንከውነው ነገር 80% ኡን ውጤታችንን ይይዘዋል ይባላል። ለምሳሌ አንድ ቢዝነስ ያለው ሰው 20% ኡ የ customer ኦቹ ናቸው 80% ኡን ግብ እንዲያገኝ፣ profit እንዲያገኝ የሚያደርጉለት። ምናልባትም በቤታችን ቁም ሳጥኖች ያሉትን ልብሶች ካያችሁ ሁሉንም ልብሶች አንለብሳቸውም። 20% የሚሆኑት ልብሶቻችን 80% ኡን time የምንለብሳቸው ናቸው። ደጋግመን የምንለብሳቸው፣ ከቁም ሳጥናችን የምናወጣቸው ልብሶች ይበዛሉ። የሆነ በርከት ያሉ ልብሶች፣ ለረጅም ጊዜ የማይለበሱ ልብሶች አሉን። ምናልባትም ለአመት ያህል ያልለበሳችሁት ልብስ ይኖራችኋል። በወር ሶስት አራቴ ደግሞ የምትደጋግሙት ልብስ ይኖራችኋል። ስለዚህ ሁሌም ማሰብ ያለብን ነገር ይሄ priority management የሚባለው ቅደም ተከተል፣ ቅድሚያ የሚሰጠው ነገር ላይ ትኩረት ማድረግ ማለት በቃ the king of time management ማለት ነው። የጊዜ አጠቃቀም ንጉስ ማለት ቅደም ተከተልን ማወቅ፣ priority ን ማወቅ፣ ቅድሚያ የሚሰጣቸው ነገሮች ቅድሚያ የመስጠት አቅም ማለት ነው። ቅድሚያ የሚሰጣቸው ነገሮች ለመለየት ደግሞ ያ ቅድሚያ የሚሰጠው ነገር እኔን ይፈልጋል ወይ? ምክንያቱም እኔን የማይፈልገውንም ነገር ነው ወይ ሳቦካ ሙለው ወይንስ እኔን የሚፈልገው ነገር ነው ወይ? እዚህ ላይ priority management ላይ በከፍተኛ ሁኔታ ትኩረት ማድረግ አለብን ማለት ነው። ከ priority management ጋር እንግዲህ በተያያዘ የሚነሳው የ urgent and important የምንላቸው quadrant አለና የሰው ልጅ እነዚህ በአራቱ quadrant ኦች ራሱን ቢያይ፣ ራሱን ቢፈትሽ፣ ምናልባት የመጀመሪያው ላይ urgent ትኩረት የምንሰጣቸው አጣዳፊ የምንላቸው ነገሮች እና are they important ብለን ደግሞ ስንጠይቅ አዎ important ናቸው፣ urgent ናቸው ብሎ የምንመለሳቸው ከሆኑ እነኛ አጣዳፊ የሆኑ ነገሮችን ልክ ይሄ የእሳት አደጋ አይነት ክስተቶች ማለት ናቸው። እኛን የሚጫኑን problem ኦች ናቸው። ካላስወገድናቸው፣ ካልሰራናቸው፣ ይሄ ፕሮጀክቶች ሲኖሩብን በዕለተ ገደብ ተገድበው ነገር ግን አጣዳፊ ሆነው ዛሬ ላይ አፍንጫችን ላይ ያሉ ስራዎች ከሆኑ እነኚህ urgent የሚሏቸውና important ነው፣ ይሄ ስራ መሰራት አለበት፣ ሪፖርት ይቅረብልኝ ሊላችሁ ይችላል አለቃችሁ። በዚህ አጣዳፊ ሁኔታ ይሄን እንደዚህ አይነቱ ስራ ስሩት ነው የሚባለው፣ do it። ሌሎች ደግሞ አሉ urgent ያልሆኑ ነገር ግን important የሆኑ case ኦች ደግሞ አሉ። አጣዳፊ አይደሉም፣ ነገር ግን አስፈላጊ ናቸው። አስፈላጊ በመሆናቸው እነዚህ መታቀድ ነው ያለባቸው። Balance አድርገን እየተቆጣጠርን ከራእያችን ከ vision ኣችን አንጻር የድርጅትም ይሁን የግል vision ኣችንን በማየት relationship build በሚያደርግ መልኩ፣ ግንኙነታችንን በማያሻክር መልኩ መቀጠል ስላለባቸው መታቀድ ነው ያለባቸው። እነዚህ እንግዲህ የመፍጠር አቅም creative thinking የሚባለው፣ critical thinking የምንላቸውም ሰዎች እንግዲህ እዚህ ላይ ነው የሚጫወቱት። ቀድመው ፕላን ያደርጋሉ። ምክንያቱም ይህን ነገር ቀድመን ማቀድ ካልቻልን consequence አለው። We'll be in lose of control፣ ከቁጥጥራችን ውጭ ሊሆኑ ይችላሉ ነገሮች ማለት ነው፣ ቀድመን ማቀድና መቆጣጠር ካልቻልን። ስለዚህ እነኝህ አይነት ነገሮች ታቅደው መሰራት ያለባቸው ናቸው፣ እንደዚህ አይነት catastrophe፣ እንደዚህ አይነት case ኦች ማለት ነው። ሌላ ደግሞ አጣዳፊ urgent የምንላቸው ነገር they're not important የሚባሉ፣ ለምሳሌ ሰው ቀብር መድረስ አለባችሁ ተብላችሁ ነገር ግን ደግሞ ሌላ የምትሰሩት ስራ ይኖርባችኋል፣ አጣዳፊ ስራ። እና ምናልባት የቤተሰብ አባል መጥቶ የገሌ አጎት እኮ ሞቷል፣ ሞታለች አክስታቸው፣ ኑ እንሂድ ቀብር ብሎ insist ሊያደርጋችሁ ሊጎተጉታችሁ ይችላል። አዎ፣ እዛ ቀብር ቦታ መገኘት ጥሩ ነገር ነው። አጣዳፊም ሆኖ ሊሰማ ይችላል። ለምን? የቀብር ሰዓቱ ላይ ካልደረሳችሁ ቀብሩ ያልፋል። ማታ ብትሄዱ፣ ከስራ ሰዓት በኋላ ብትሄዱ ቀብሩ ላይ አልደረሳችሁም። 9 ሰዓት መገኘት አለባችሁ፣ 6 ሰዓት መገኘት አለባችሁ። Yeah, it's urgent፣ ግን important ነው ወይ? Importance ው የሚለካው በጣም አስፈላጊ ነው አይደለም ብለን የምንለካው ከምን አንጻር ነው ካላችሁኝ፣ ያ መሄዳችሁ ጠቃሚ ነው ወይ? ያን ሰው እናንተ ካልሄዳችሁ አይጽናናም ወይ? እናንተ በመቅረታችሁ ያ ሰው ከመሞት ትታደጉታላችሁ ወይ ብላችሁ ስትጠይቁ no፣ No ነው ለሁለቱም መልሱ። ስለዚህ ይሄንን ስራ ምንድን ነው የምታደርጉት? Delegate ነው የምታደርጉት። ትወክላላችሁ፣ ሰው ትወክላላችሁ። ወንድማችሁ፣ እህታችሁ ወይም ጓደኛችሁ የሚሄደው ሰው እናንተን ወክሎ ሊደርስላችሁ የሚችል ነገር ነው። ይሄ መወከል፣ ውክልና መስጠት ነው ያለባችሁ። ሌላው not urgent, not important የሚሉት አጣዳፊ ያልሆነ ነገር ግን አስፈላጊም ያልሆነ እንደዚህ አይነት ስራዎች በተቻለ መጠን avoid ማድረግ ነው፣ eliminate ማድረግ ነው ያለብን። እኛን የማይፈልጉ ስራዎች ስለሆኑ we have to avoid them። እና ከ priority አንጻር እዚህ ላይ በጣም ከፍተኛ ትኩረት ማድረግና ሙሉ ጉልበታችንን እንዳይበላብን ትኩረት ማድረግ ያስፈልጋል ማለት ነው። በተለይ ይሄ ፕላን ማድረግ፣ ማቀድ አለብን የተባለው ነገር ላይ ደግሞ urgent ያልሆነ ግን important የሆነው የምንለው እንግዲህ ትልቁ reason ምንድን ነው? We have to decide፣ መወሰን ስለሚፈልግ ነው አይደል? ውሳኔ ማድረግ አለብን። እኛ መከወን አለብን የለብንም፣ እንዴት ፕላን እናድርግ የሚለው ነገር ላይ ማቀድ ስላለብን ማለት ነው። ስለዚህ ከዚህ አንጻር ከፍተኛ የሆነ ትኩረት ማድረግ ያስፈልጋል ማለት ነው። Delegate የምናደርገው ያልነውም ያው ምንም important ነገር የለውም እኛ ብንሰራው ባንሰራው፣ ለዛ ነው ለሰው መወከል ያለብን የምንለው ማለት ነው። እና importance እንግዲህ ከ priority አንጻር ይሄ ነው። እና ሌላ develop habits፣ ልምምዶችና ባህሎችን መገንባት አለብን። የምን የ time management፣ የጊዜ አጠቃቀም ባህልን ማዳበር አለብን። ባህሉን ማዳበር ስንል step ኦችን ተከትለን እለት እለት ሆን ብለን መከወን መቻል አለብን። ለዚህ ደግሞ ለነገሮች react ነው የምናደርገው ወይንስ respond ነው የምናደርገው? አስበን በውሳኔ የምንንቀሳቀስ ሰዎች ነን የምንሆነው ወይንስ ደግሞ በግብታዊነት አንድ ነገር ሲመጣ እዛው እዛው ከስር ከስር የሚወስን ሰው አለ? ስሜቱንም emotion ኑንም ሳያይ react የሚያደርግ፣ ወዲያውኑ ግብረ መልስ የሚሰጥ ምንም ሳያገናዝብ፣ ያ ልክ ታጥቦ ጭቃ እንደሚባለው ስራ ደጋግመን እንድንሰራ ይዳርገናል። Stimulus የሚያደርገን እኛን አእምሯችንን፣ ይሄ brain ኣችን የሚባለውን ነገር stimulus የሚያደርገን፣ የሚያነቃቃን ምንድን ነው? ወዲያው automatically ተጣድፎ ውሳኔ መስጠት ነው ወይስ ነገሩን መዝነን ይሄ ቢሆን ይሄ ነው ብለን consequence ኡን አይተን ከሆነ ምንወስነው አያዳግመንም ማለት ነው። አለባብሰው ቢያርሱ በአረም ይመለሱ የሚባለው ነገር አይገጥመንም ማለት ነው። እና ይህ የአስተሳሰብ trap፣ thinking trap የሚሉት አለ። ደጋግሞ እዛው የማመንዠክ አስተሳሰብ። እና ይሄ ባለፈ ታሪክ ላይ ስንኖር፣ ስሜታችንን በአግባቡ መቆጣጠር የማንችል ስንሆን፣ ለነገሮች የመሸሽ ልማድ ካለን፣ ውሳኔ table ኣችን ላይ ካለ ደግሞ የመግፋት፣ ይሄ procrastinate የማድረግ፣ የማራዘም፣ የማዘግየት፣ ነገሮችን የማቆየት ልምምዶች ካለን ይሄም ከፍተኛ የሆነ የጊዜ አጠቃቀም ግድፈትና እኛንም ደግሞ ለአላስፈላጊ የጊዜ አጠቃቀም ባህል የሚዳርገን ነው። ሌላው denial የሚባለው የመካድ፣ እየሆነ ያለውን ሀቅ ክደን አይ ይሄ ችግር የለም ይደርሳል እያልን እግራችንን እየበላን ነው። ጉልበታችን ጋር እስኪደርስ ድረስ ወይም አንገታችን ጋር እስኪደርስ ድረስ መካድ፣ ሁኔታዎችን መካድ። ይህ መካድ የማይቀርልንን ነገር ዛሬ ካልሰራነው ነገ የማይቀርልንን ነገር act እንዳናደርግ፣ እንዳንተገብር ከፍተኛ የሆነ እንቅፋት ያደርግብናል ማለት ነው። እና አንድ አባባል አለ እንግዲህ፣ ቢል ካስቤ የሚባል ነው መሰለኝ፣ እና "I don't know the key to success, but the key to failure is trying to please everyone" ይላል። ሁሉንም ሰው ለማስደሰት የምናደርገው እንቅስቃሴ ከዚህ ጋር ተያይዞ ይመጣል። ነገሮች deny እናደርጋለን ከሰዎች ጋር ያለን communication ም ለመጠበቅ በማለት፣ ሌሎች ሰዎችንም አላግባብ መተቸት። እነኚህ ነገሮች እንግዲህ ቀላል ይመስላሉ፣ ግን የጊዜ አጠቃቀም ላይ ከፍተኛ impact ያላቸው ናቸው። እና ሌላ በከፍተኛ ሁኔታ ልትጠነቀቁበት፣ ልንጠነቀቅ የሚገባን ነገር ደግሞ ይሄ ስራ መደራረብ፣ ይሄ multitasking። እገሌ እኮ ሶስት አራት ስራ ነው የሚሰራው፣ በቃ በአንዴ በቃ ትከሻው ይችላል፣ ጎበዝ ነው ምናምን የሚባሉ ሰዎች አሉና yes፣ ብዙ ስራ መስራት ጥሩ ነው በአንዴ፣ ግን relevant የሆኑ ነገሮችን እንድንዘል፣ ይሄ multitasker ስንሆን በጣም አንገብጋቢ የሚባሉና critical የሚባሉ ነገሮችን እንዳናይ እና ይሄ irrelevant የሆኑ ወይም ደግሞ ብዙ ለውሳኔ የማይጠቅሙ ነገሮች ላይ focus እንድናደርግ ያደርገናል። Focus እናጣለን። ምክንያቱም when focus goes, your attention grows ይባላል አይደል? ልክ ባትሪ